የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ከሰጡባቸው ጉዳዮች ውስጥ የውጭና ገቢ ንግድ አንዱ ነው። ጠቅላይ ሚኒስትሩ እንዳብራሩት ከሆነ በውጭ ንግድ በበጀት ዓመቱ ከተያዘው እቅድ የ3 ቢሊዮን ብር ጭማሪ ሲኖረው ከአምናው ደግሞ ከእጥፍ በላይ ማሳካት ተችሏል።
Import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታውቅ ሀገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው።
በ remittance፣ የውጭ ቀጥተኛ ኢንቨስትመንትና አገልግሎቶች የተገኙ ገቢዎች አምና ከተገኘው ጋር ሲነጻጸር ከፍተኛ ብልጫ የተመዘገበበት ሆኗል።
Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል። ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል። አምና ከሁሉም የውጭ ምንዛሪ ማግኛ ምንጮቻችን ብድርና እርዳታን ጨምሮ የነበረው ግኝት 24 ቢሊዮን ዶላር ነበር። አጠቃላይ ያገኘነው ሀብት። ዘንድሮ ያገኘነው ሀብት 32 ቢሊዮን ዶላር ነው። እንዴት ሪፎርሙ respond አላደረገም ሊባል ይችላል። ሪፎርሙማ ከጠበቅነው ፍጥነት እና ውጤት በላይ respond አድርጓል።
እንደ ጠቅላይ ሚኒስትሩ ማብራሪያ የበጀት ዓመቱ የውጭና ገቢ ንግድን ማመጣጠን የተቻለበት ነው።
በ export ና GDP ጥመርታ አምና 2 ነበር፣ ዘንድሮ 7 ደርሰናል። ምን ማለት ነው? ኢትዮጵያ ለብድር ተጨማሪ ሀብት ለመበደር ብቃት የላትም ሲባል አጠቃላይ ኢትዮጵያ አቅም ማለት አይደለም። ኢትዮጵያ ኤክስፖርት የምታደርገው እና የውጭ ምንዛሪ የምታመነጭበት አቅም ያን ዕዳ ለመክፈል ያስችላል ወይ በሚል ሂሳብ ነው። ካልሆነ በስተቀረ በአፍሪካ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ ኢኮኖሚዎች የኛ እጥፍ እጥፍ ዕዳ አለባቸው። የኛ ዕዳ በንጽጽር ከብዙዎቹ ያንሳል። ችግር የነበረው የኛን ዕዳ ለመክፈል የሚያስችል የኤክስፖርት አቅማችን ውስን መሆኑ ነው። ዘንድሮ ወደ 7 አድጓል ብቻ ሳይሆን የ trade balance deficit በ4 ቢሊዮን ተሻሽሏል። አንዱ የ macro ስብራት የ trade deficit ነው። በወጪና ገቢ ንግድ መካከል ያለው deficit ነው። በ4 ቢሊዮን ተሻሽሏል።